እከሌ የሚባለው የህወሓት ጀነራል ተገደለ። እከሌ የሚባለው የህወሓት ጀነራል በእንትን ግንባር ሞተ። የሞቱት ጀነራሎች። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን እንነጋገራለን። ዕለታዊ ፖለቲካዊ ሀሳቦችን እያነሳን እንነጋገራለን። ይህ የፖለቲካዊ ሀሳባችንና የወዳጅ ወጋችን ዕለት ከዕለት ወደ እናንተ እንዲደርስ ደግሞ ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን እንዲሁም ደግሞ comment በማድረግ ከኛ ጋር ቤተሰብ መሆኑን አይዘንጉ። እንግዲህ ዛሬ በመግቢያችን ላይ እንደገለጽንላችሁ የሞቱት ጀነራሎች በሚል ጉዳይ እንነጋገራለን። ምናልባትም ይህንን የሞቱ ጀነራሎች ጀነራልነታቸውንም እናጠይቃለን። እውነት ጀነራሎች ናቸው ወይ? እውነት እነኚህ ሰዎች ትላንት የኢትዮጵያን ሰራዊት ያደራጁ ሰዎች ናቸው ወይ? እውነት እነኚህ ሰዎች አይደለም በጀነራልነት በኢትዮጵያ ሀገር መከላከያ ሰራዊትነት በወታደርነት ይቅርና በሚሊሻነት ለመጠራትስ የሚያበቃ ወታደራዊ ብቃት አላቸው ወይ የሚለውን ጉዳይ እንዳስሳለን። ከዛ በፊት ግን የማሜን አጭር የጀነራሎቹ ጭንቅላት የምትል ጽሑፍ ወደ እናንተ እናድርስ። ጀነራሉ ጭንቅላቱን አጣ የሚለውን ትኩስ የዚህ መንደር ሹክሹክታ ተከትሎ እውነት ጀነራሉ ጭንቅላታቸውን ተመቱ ወይ ሲሉም ብዙዎች በጉጉት ይጠይቃሉ። እኔ ግን ይህንኑ የወገኖቼን ጥያቄ ላጠይቅ፣ ጥርጣሬውንም ላጥራ። እውነት ነው፣ አንዱ ብቻ ሳይሆን ሁሉም ጀነራሎቻቸው ጭንቅላታቸውን አጥተዋል፣ ተመተዋል። እንደውም ጭራሽ ጭንቅላት የላቸውም ወይንም ጭንቅላት የላቸውም። እደግመዋለሁኝ፣ ይህ ውሸትም ሐሜትም አይደለም፣ በጣም የተረጋገጠ ሳይንሳዊ እውነታ ነው። ሲጀመር ጀነራል ማለት ምን ማለት ነው? ህወሓትስ ማን ነው? ከህወሓት ጋር የተሰለፉት ጀነራሎችስ እነማን ናቸው? ከዚህ በላይ ግን ጀነራል የተባሉት ሰዎች ምን እያሉን ነበር? እያሉንስ ነው የሚሉት ጥያቄዎች ከመልሱ ጋር ያገናኙናል። በተጨማሪም የዛሬ መገኛቸው፣ ተግባራቸው፣ መተማመኛቸው ሁሉ ጀነራል ወይንም ጭንቅላት የሌላቸው ጀነራል ስለመሆናቸው ማረጋገጫዎች ናቸው። ጭንቅላታቸውን ካጡና ከሞቱ በጣም የቆዩ ሰዎችን ዛሬ እንደ አዲስ መጠራጠር ያስገርማል። ያውም በተከበረው ሙያና ማዕረግ ስም መሆኑ ደግሞ ሞታቸውን የቀደመም እየከፋም በጣም የተረጋገጠም ያደርገዋል። የኃይል አሰላለፍን የማያውቅ፣ ደጋግሞ ለመሸነፍ ሰልፍ የሚጋፋ፣ ለዚህም ከአዲስ አበባ ወደ መቀሌ ወያኔን አምነውና ሮጦ የተተለተሉ ሰዎች ምናቸው ነው የጦር መሪ? ከአሜሪካና አፍሪካ እየዞረ ህወሓት ስር የሚኮለኮል ጀነራል ጭንቅላት አለው ብሎስ መከራከር ይቻላል? ይህ ሁሉ ይቅርና ጀነራልነታቸውን ራሳቸው ለራሳቸው እንደሰጡት ሁሉ በራሳቸው ጊዜ ከራሳቸው ላይ ገፈው ጥለውታል እኮ። ከመከላከያ ጋር መዋጋታቸውና መነሻው መከላከያን አርዶና ወግቶ መሆኑ ዓላማውም የኢትዮጵያን መከላከያ መደምሰስ ነበር። አሁንም ጠቤ ከመከላከያው ጋር ነው ብሎናል። በዛ ሳያበቃም ይህንን የሀገር መከላከያ እንደሌለ ቆጥሮ የራሱንና የሌላውን መከላከያ ገነባው ካለ ምኑን ጀነራል ሆኑት? ማንስ ሰጣቸው? የሰጠው ሳይኖር እሱ እንዴት ሊኖር ቻለ? ሀገር የሌላቸው ብቸኛ ጀነራሎች ሆኑ? የፈረሰ ሀገርስ ጀነራል አድራሻው የት ይሆን? ከነሱ ሀገሬን ብሎ የሚታገለውና እየገረፈና እየቀበራቸው ያለው የሰፈር ሚሊሻ ሕያው ነው። መልካም ሞት። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን ጋዜጠኛ መሐመድ ሐሰን ዛሬ ማለዳ በፌስቡክ ገጹ ላይ ያጋራት አጭር ጽሑፍ እንዲህ ትላለች። እንግዲህ ከጀነራሎቹ ህልፈት ከጀነራሎቹ ሞት በላይ ምናልባትም አሁን ጠበቃ የሆኑላት እየለፉላት ያለው ሊያድኗት የሚታገሏት ህወሓትስ በህይወት አለች ብላን እናጠይቃለን። ምናልባት ህወሓት አሁን ላይ እንዲህ ጡንቻ ያለው መብረር የሚችል አድርገው ለማሳየት የሚጥሩ ምዕራባውያንስ እውነታቸውን ነው ወይ ብለን እናጠይቃለን። እንግዲህ ህወሓት ቤት በተደጋጋሚ እንዳልናችሁ ህወሓት የሚባል ኃይል ከጠፋ ከሞተ እጅግ በጣም ቆይቷል። በተለይም በመጀመሪያው የህግ ማስከበር ዘመቻ ጊዜ ህወሓት ያጣቸውን የመጀመሪያዎቹን አመራሮቹን ህወሓትነት የገባቸው ማኒፌስቶን በእጅጉ የተረዱ ክፋቱን በጣም የደቆኑበት በክፋቱ እጅግ በጣም የኖሩበት ለብዙዎችም የክፋት ምንጭ ሆነው ሲያገለግሉ የነበሩ ሰዎች በመጀመሪያው የህግ ማስከበር ዘመቻ ተሰውተዋል። በተለይም ሌላውን አሁን የትግራይን ህዝብ ዕጣ ፈንታ ለመወሰን በአመራር ላይ የሚገኙትን እነ ጌታቸው ረዳን ጨምሮ በመጨቆንና እነሱን እንደ ሁለተኛ ትግራይ ውስጥ ንጹህ የትግራይ ደም እንደሌለው አካል በመጨቆን ሁልጊዜም እንደ ባሪያ አርገው የሚያሳድሯቸው ጌቶቻቸው በመጀመሪያው የህግ ማስከበር ዘመቻ ተሰውተዋል። እነኚህ ሰዎች በሀገር መከላከያ ሰራዊት እርምጃ ከተወሰደባቸው በኋላ ምናልባትም የትግራይ ህዝብ እጣ ፈንታ ከዚህ ቀደም እጣ ፈንታቸውን መወሰን በማይችሉ ሰዎች እጅ ውስጥ ወድቋል። እንግዲህ እንደምትመለከቱትና እንደምታዩት በየጊዜው እርስ በርሳቸው የሚጣረሱ ሀሳቦችን ይዘው ብቅ የሚሉት እንደ ጌታቸው ረዳና እንደ ደብረ ጽዮን ያሉ ሰዎች ምንም አይነት የጦርነት ልምድ የሌላቸው፣ በጦርነት ውስጥ ያላለፉ፣ ምናልባትም ከጌታቸው በተሻለ ደብረ ጽዮን ገብረ ሚካኤል በመጀመሪያዎቹ የትጥቅ ትግል ወቅት በራዲዮ ኦፕሬተርነት ያገለግል ነበር። እንግዲህ ህወሓት ቤት በትግሉና በጦር ሜዳው በጣም ከፍ ያለ ጀግንነት ፈጽመዋል ተብለው የማይታመኑ ሰዎች በየጊዜው ጫና እንደሚደረግባቸው ከዚህ ቀደምም የገለጽነውና ያነሳነው ነው። እንግዲህ ያ በትር ከደረሰባቸውና በእጅጉ ሀሳባቸው ከሚዋደቅባቸው፣ በተለይም ስላልታገሉ ዝቅ ተደርገው ከሚታሰቡ ሰዎች መካከል እንደ ጌታቸው ረዳ ያሉ ሰዎች ዋነኞቹ ናቸው። እንግዲህ የትግራይ ህዝብ ዕጣ ፈንታ እንዲሁም ደግሞ ራሱ አለው የሚለው ህወሓት ራሱ ቀጣይ ህልውናውን ለማስጠበቅ በእነዚህ ሰዎች እጅ ላይ ሲወድቅና በእነዚህ ሰዎች ሲታገልና ሲፍጨረጨር ከማየት በላይ የህወሓትን ሞት የሚያረጋግጥ፣ የህወሓትን ሞት አስረግጦ የሚናገር ነገር የለም። እንግዲህ በቀኑ የዜናችን እወጃችን ላይ ወደ እናንተ እንዳደረስነው ከሰሞኑም የአየር ኃይላችን በወሰዳቸው ከፍተኛ እርምጃዎች ምናልባትም ህወሓት ቤት አሉ የሚባሉ የኢትዮጵያ መንግስትም በከፍተኛ የሀገር ክህደት ወንጀል የሚፈልጋቸው፣ በተለይም ደግሞ እንደ ትግራይ ወጣትን ወደ ጦር ሜዳ በመጋበዝና ወደ ጦር ሜዳ በመንዳት ረገድ ከፍተኛውን ሚና የተወጡና ምናልባትም የዓለም አቀፉ ማህበረሰብ ፍትሃዊ የሆነ አይን ቢኖረው በዓለም አቀፍ የጦር ወንጀለኝነት ሊከሳቸው የሚገባቸው ሰዎች ከሰሞኑ በድሮን ጥቃት ተሰውተዋል የሚሉ ነገሮች አሉ። እንግዲህ በዚህ የምናጠይቀው ጥያቄም የምናነሳው ሀሳብ በማሜ ጽሑፍ ተንደርድረንም የምንሄድበት መንገድ እነዚህ ሰዎች ሲጀመርስ አሉ ወይ? እነኚህ ሰዎች ትላንት ያሳደዷቸው፣ ገደልናቸው፣ አጠፋናቸው ያልኗቸው ሰዎች የኋሊት እየገረፉ ሲያስፈረጥጧቸው ከማየት በላይ ምን ሞት አለባቸው? እነኚህ ሰዎች ትላንትና አቅማቸውና ጉልበታቸው ከፊታቸው ላይ በቀጠሉት የግዢ ጀነራልነት የተነሳ በየጊዜው ምስራቅ አፍሪካን ጭምር የሚበጠብጡና በምስራቅ አፍሪካ ላይ ጭምር በጓዶቻቸው በሌሎች ሀገራትም ጭምር ክንፍ ያላቸውና ጡንቻቸውን የሚያሳዩ ሰዎች ትላንትና ባስተማሩት፣ ባሰለጠኑት፣ በእነሱ እዝ ውስጥ ሆኖ ሲታገል በነበረ ወጣት ተምሮ ደርሶ በሀገር ፍቅር ነዶ ሲያጠፋቸው ከመመልከት በላይ ለእነዚህ ሰዎች ሞት የለም። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት በአፍሪካ የልህቀት ማዕከል ከብልጽግና ከፍተኛ አመራሮች ጋር ባደረጉት ውይይት ላይ ሲገልጹትም እንደተመለከታችሁትና እንዳየነው በተለይም ከወታደራዊው ሪፎርም ጋር በተያያዘ ህወሓት ያደርግ የነበረባቸውን የግዢ ጀነራልነትን በሌላ አማርኛ የገለጹበት መንገድ አለ። በተለይም ያልታገሉ፣ በጦር ሜዳ ውስጥ ለጀነራልነት የማይበቃ፣ ለሆነ ማዕረግ የማይበቃ፣ ግን ደግሞ ህወሓት ሲመጣ የደርግን ወታደሮች ሙሉ በሙሉ ስላጠፋና ስላወደማቸው የራሱን ሰዎች በሚፈልገው ኩታና በሚፈልገው ማዕረግ ወደ ስልጣን እንዳመጣቸው ተናግረዋል። በተለይም ጠቅላይ ሚኒስትሩ ወደ ስልጣን በመጡባቸው ጊዜያቶች በመከላከያ ውስጥ ባደረጉት ሪፎርም እጅግ በጣም ትግል ይጠይቅና እጅግ በጣም ያለፋ የነበረው ጉዳይ አንዱ ይሄ እንደነበር ተናግረዋል። ምክንያቱም አንድን ጀነራል ጀነራል ለማድረግ፣ አንድን ኮሎኔል ኮሎኔል ብሎ ለመሾም ልክ እንደ ዲግሪና ወይ ደግሞ እንደሆነ ሹመት እንደ ሚኒስትርነት አንስተህ የምትሰጠው ነገር አይደለም። በተለያዩ ግዳጆች ተፈትኖ ማለፍ፣ ወታደራዊ እውቀት ከፍ ማለት፣ የሀገር መከላከያ ሰራዊትን የመምራት ልህቀት በሚፈልገው ብቁነትና በሚፈልገው ደረጃ መገኘት አለበት። እነኚህ ሰዎች እንግዲህ እንኳን ለጀነራልነት የሚመጥን እውቀትና እንኳን ለጀነራልነት የሚመጥን አዋጊነትና እንኳን ለጀነራልነት የሚመጥን ክብር ሊፈጽሙ ቀርቶ ለሀገር መከላከያ ሰራዊት ወይ ደግሞ ለወታደራዊ ስነ ምግባርና ዲሲፕሊን የማይገዙ ሰዎች መሆናቸውን ተመልክተናል። እንግዲህ አንድ ጀነራል፣ አንድ የሀገር ጀነራል ጀነራልነት ለመሆን በሚሄድበት መንገድና ጉዞ ውስጥ በዛ ሁሉ መንገድ ውስጥ እንዴት ሀገርን የመክዳት ስነ ልቦና ይገነባል ብሎ ማሰብ አስቀድሞም ጭንቅላት አልባ፣ አስቀድሞም ለመለዮ የማይመጥኑ፣ አስቀድሞም ባልዋሉበት ገበያ የከበሩ ሰዎች መሆናቸውን የሚያሳይ ነው። ምክንያቱም ታስታውሱ ከነበረ እነኚህ ሰዎች ሀገር ጥለው ሄደው ሀገር ያለ ዘብ ቀርታ ነበር። በተለይም የአንድ ፓርቲ ዘብ እንደሆነ ማስረገጫው የህወሓት ኢህአዴግ የመከላከያ ሰራዊትን የአብዮታዊ ዲሞክራሲ የመጨረሻ ምሽግ አድርጎ እንደነበረ ማሳያው እነኚህ ሰዎች የአብዮታዊ ዲሞክራሲው ትልቁ ዘብ፣ የአብዮታዊ ዲሞክራሲ አቀንቃኝ፣ የአብዮታዊ ዲሞክራሲው ከፊት ተሰላፊና ጠባቂ የሆነው ህወሓት የተነካ ሲመስላቸው አብረው ነው ወደ መቀሌ የሸሹትና የጠፉት። እነኚህ ሰዎች እንግዲህ የከዱት የሀገር መከላከያ ሰራዊትን ነው። እነኚህ ሰዎች የከዱት የሚመሯቸውን እዞች ነው። ጀነራል አበባው ታደሰ ሰሜን ዕዝ የተጠቃ ጊዜ ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ኤርትራ ድንበር ላይ ባቀኑበት ወቅት ከጠቅላይ ሚኒስትሩ ጋር ወደ አዲስ አበባ አልመለስም ብለው ነበር። ይህንን ያደረጉት እንግዲህ የተከዳው የሰሜን እዝ ከብዙ ዓመታት በፊት በእነኚህ የህወሓት ጭንቅላት አልባ ጀነራሎች እነኚህ ሰዎች ከመገፋታቸውና ጀነራል አበባውም ከመከላከያ ሰራዊት ከመገፋታቸው በፊት ያዟቸው የነበሩ ልጆቻቸው ስለሆኑ ጥለዋቸው ለመመለስ ውስጣቸው ስላልቻለ፣ የጓድነት ስሜት ስላላቸው፣ የኢትዮጵያዊነት ስሜት ስላላቸው፣ ወታደራዊ የሆነው የወንድማማችነት ተግባቦት ልባቸው ላይ ስላለ ነው። ከብዙ ዓመታት በኋላ ሲገናኙ በንባ እኔ አልመለስም ልጆቼን ጥዬ ያሉት። እንግዲህ ጀነራልነት፣ ወታደርነት፣ የሀገር ክብር ዘብነት እዚህ ድረስ የሚሄድ ነው። እነዚህ ጭንቅላት አልባ ጀነራሎች ግን እንኳን ለተገደለ የኢትዮጵያ ሰራዊት ሊቆሙ ይቅርና ይህን ሰራዊት ለመግደል፣ ለመጨፍጨፍ፣ ጡቱን ለመቁረጥ፣ ለማሰደድ፣ ክብሩን ለማስጣል፣ በአደባባይ ለመሳለቅ፣ አሰልፎ በሬሳው ላይ ከበሮ ለመደለቅ ምንም ያላገዳቸው ሰዎች ናቸው። በሀገር መከላከያ ሰራዊት ሬሳ ላይ፣ በሀገር መከላከያ ሰራዊት እንባ ላይ የህወሓትን መስመር ኃይልናን ከቦ መጨፈር የቻለ ስነ ልቦና ያላቸው ሰዎች ዛሬ እንደ አዲስ ሞተዋል ብሎ መርዶ ነጋሪ መሆን ምናልባትም የሞቱበትን ጊዜ ማሳጠር ነው የሚሆነው። ምክንያቱም እኚህ ሰዎች ቀድመው ነው የሞቱት። የሞቱት የሰፈር ዱርዬ ተከትለው ኢትዮጵያን የከዱ ቀን ነው። የሞቱት ኢትዮጵያን ለማፈራረስ ዘመኑን በሙሉ ሲታገል ለነበረ ኃይል ሲያጎበድዱ ነው። ሲጀመር በሀገር መከላከያ ሰራዊት አመራርነት ላይ በነበሩበት ጊዜ እንኳን የሞቱ ናቸው። ትናንትና በተደጋጋሚ ስናነሳው እንደነበረው የሀገር መከላከያ ሰራዊት ነበረን ወይ ብለን እንድንጠይቅ የሚያደርጉ ሰዎች ናቸው። እነዚህ ሰዎች እውነተኛ የሀገር መከላከያ ሰራዊት ነበር። እንደው ፈጣሪ በኪነ ጥበቡ ኢትዮጵያን ከውጭ ጠላት ጠብቆ አቆያት እንጂ የሀገር መከላከያ ሰራዊት አልነበረንም። የሆነ አካል ዘብ ነው። እነኚህ ሰዎች ኢትዮጵያ ብትደፈር፣ ድንበሯ ቢጣስና ክብሯ ቢገፋ የሆነ አካል እስኪነካ ድረስ በዝምታ ለመመልከት ሞራል ያላቸው ሰዎች ናቸው። ስለዚህ እጅግ በጣም አድርጎ የእነዚህን ሰዎች ጉዳይ መመርመር ያስፈልጋል። እንደ አዲስ እያጮሁ ለእነዚህ ሰዎች ክብር መስጠትም አያስፈልግም። እነኚህ ሰዎች ጭንቅላትም የላቸውም፣ ክብርም የላቸውም፣ ሀገርም የላቸውም። ሲጀመር የእነዚህን ጀነራሎች ማንነት ስናጠይቅ ራሱ ህወሓትስ ማን ነው? እነኚህ ሰዎች እኮ ጀነራሎች ናቸው ለማለት አብሮ የተሰለፉትን አካል ማየትና መመርመር ያስፈልጋል። በተቃራኒው ደግሞ በኢትዮጵያ በኩል ያለውን የኃይል አስተላለፍና የወታደራዊ ዲሲፕሊንና የጀነራሎቻችንን ከፍታ እንመለከታለን። ለምሳሌ ጀነራል አበባው ታደሰና ጀነራል ባጫ ደበሌ ታስታውሱ ከነበረ የሰሜን እዝ ከተጠቃ በኋላ ከነ ጀነራል አለምሸት ደግፌ ጋር በጠቅላይ ሚኒስትር አብይ አህመድ ጥሪ ተደርጎላቸው ነው ወደ ሀገር መከላከያ ሰራዊት የተቀላቀሉት። በሀገር መከላከያ ሰራዊት ከተቀላቀሉም በኋላ አስቀድሞ ምናልባትም በለጋነታቸው ባስመዘገቡት ወታደራዊ ድልና በለጋነታቸው በደረሱበት የወታደራዊ ከፍተኛ ማዕረግ የተነሳ ይህ የአንድ አካባቢ ቡሜራንግ፣ ይህ የአንድ አካባቢ ሽፍታ፣ ይህ የአንድ አካባቢ ቡድን የራሱን ኃይል ብቻ የማደራጀት ህልምና ጉዞ ስለነበረው ቀድሞም የኢትዮጵያ መከላከያ ሰራዊት ሳይሆን በውስጠ ወይራነት ነገ ለሚገነባት ሀገረ ትግራይ የሚመጥን ከፍታ ያለው ሰራዊትና ባለማዕረግ ወታደሮች እንዲኖሩት ስለሚፈልግ መከላከያ ሰራዊቱንም ለአብዮታዊ ዲሞክራሲ ዘብ አድርጎ ስልጣን መጠበቂያው ለማድረግ ስለሚፈልግ እነኚህን ሰዎች ከኢትዮጵያ መከላከያ ሰራዊት ገፍቶ አባረራቸው። እንግዲህ እነኚህ ሰዎች ሲገፉ፣ ሲጣሉ፣ ሲረሱ፣ በህወሓት ሰዎች በደል ሲደርስባቸው፣ ብዙ ነገር ሲደረጉ ቢቆዩም ሀገር መከላከያ ሰራዊት በጠራቸው ጊዜ፣ ሀገር ኑልኝ ባለች ጊዜ፣ የሀገር መሪ አብራችሁን ቁሙ፣ አብራችሁኝ ተሰለፉ፣ ኢትዮጵያ ክብሯ ተደፍሯል፣ መከላከያችን ክብሩ ተነክቷል፣ ኢትዮጵያችን የመጥፋት አደጋ ተጋርጦባታል ብሎ ጥሪ ሲያደርግላቸው በአንድነት በአንድ ጥሪ ወደ ሀገር መከላከያ ሰራዊት ተመልሰዋል። ወደ ሀገር መከላከያ ሰራዊት መመለሳቸው ብቻ ሳይሆን የህወሓቶችን የ17 ዓመታት ተራራ ያንቀጠቀጠ ትውልድ የ27 ዓመታት ከኛ በላይ ጀግና የለም ትርክትን በአደባባይ አሳጥተዋል። 40 ሺህ ገደማ ሰራዊትን ይዘው 200 ሺህ የታጠቀ ሰራዊት የያዘን ኃይል በ15 ቀን ገደማ አንበርክከው መቀሌ መግባት ችለዋል። እንግዲህ ማን ጀነራል ማን የቁጭ በሉ ጀነራል እንደሆነ በአደባባይ መስክረዋል። ማን በትክክል ለኢትዮጵያዊነት ወኔና ለኢትዮጵያዊነት ክብር ተገዝቶ የወታደርነት ማዕረጉን በሚመጥን መልኩ እንደተዘጋጀም በእርግጠኝነት አሳይተዋል። እነኚህ ሰዎች ከመገፋታቸውም በላይ ተገፍተው ተመልሰው ያሳዩት ወታደራዊ ብቃትና ወታደራዊ ታክቲክ እጅግ በጣም ክብራቸውን የሚመጥንና ማንነታቸውን በግልጽ ያሳየ ነው። የህወሓት ጀነራሎች ትላንትና ለመሩትና ላሰለጠኑት በስራቸው ለነበረ ኮሎኔል እንኳን ለመጋፈጥ የማይመጥኑ ሰዎች መሆናቸውን በግልጽ አሳይተዋል። አንድ ኮሎኔል የመራው ሰራዊት፣ አንድ ኮሎኔል አቅጣጫ የሰጠው ሰራዊት ይህ ሁሉ ጀነራሎችን ሰብስቦ ኢትዮጵያን ባዶ ጀነራል አልባ፣ ባዶ ወታደራዊ አመራር አልባ አርጓት የሄደውን ኃይል ከነወሰዳቸው ጀነራሎች በአደባባይ አንበርክኳቸዋል። እንግዲህ በመጀመሪያው የህግ ማስከበር ዘመቻ ሲደረግ የተሰዉት አብዛኞቹ የTDF ኃይሎች በእነዚህ ሰዎች ከድተው ከሄዱ በኋላ እነ ታደሰ ወረደ እንዲሁም ደግሞ በመጀመሪያው ውጊያ የተሰዉ የህወሓት ከፍተኛ ወታደራዊ አመራሮች ሲያሰለጥኗቸው የነበሩ አካላቶች ናቸው። እንግዲህ ብቃት የሌላቸው ሰዎች ያሰለጠኗቸው ብቃት አልባ ወታደሮች ናቸው። ትግራይን ያለ ወጣት ያስቀሯት፣ ትግራይን ያለ ጧሪ ያለ ቀባሪ ያስቀሯት፣ የትግራይ እናቶችን እንባ በእንባ ያደረጓቸው። ስለዚህ እነኚህ ሰዎች ቀድሞ መከላከያን የወጉ ሰዎችን ከመከላከያ በወሰዱት የጀኔራልነት ማዕረግ መጥራት ራሱ አስፈላጊ አይደለም። እነኚህ ሰዎች ጠባችን ከመከላከያ ጋር ነው ብለው በአደባባይ ተናግረው በመከላከያ ሰራዊት በተሰጣቸው ጀነራል መጥራት በራሱ የማይገባቸውን ክብር መስጠት ነው። ቆዩ ከሞቱ፣ ቆዩ እነኚህ ሰዎች ከተረሱ፣ ቆዩ ከማንነታቸው ከተጣሉ፣ ቆዩ ከወታደርነት ዲሲፕሊን ወርደው ወርደው ከሰውነት ዲሲፕሊን መውረዳቸውን ከሰሞኑ ታደሰ ወረደ በአደባባይ አሳይቶናል። እኛ የምናውቀው የኢትዮጵያ ሰራዊት እንኳን ጀነራልነት ማዕረግ ላይ ደረሰ አይደለም፣ ተራው ወታደር እንኳን በቆፍጣናነቱ የሚታወቅ፣ ከአንደበቱ የሚወጡት ቃሎች የተጠኑና የሰሉ የሆነ ነው። እኒህ ጀነራሎች ግን፣ እኚህ የውስኪ ስር ጀነራሎች፣ እኚህ የቀድሞ ጠቅላይ ሚኒስትራችን ያደራጃቸው የእሱ ጠባቂዎችና የእሱ ዘቦች፣ የህወሓት ቤት አንጃ ግራንጃዎችን ለመጠበቅ የተሰለፉ ሰዎች በአደባባይ የሚናገሯቸው የጎረምሳ ቃላትና በአደባባይ የሚነዟቸው ፕሮፓጋንዳዎች በግልጽ ማንነታቸውን ያሳዩና ያንጸባረቁ ናቸው። እነኚህ ሰዎች አሁን መከላከያ ሰራዊት እርምጃ የሚወስድባቸው ወይ ደግሞ በጦር ሜዳ ሲጋፈጡ ህይወታቸው የሚያልፈው ከጀነራልነታቸው ወርደው እንደ አንድ የሰፈር ወመኔና እንደ ሽፍታ ነው። ሲጀመር የውጊያ ስልታቸውን ለተመለከተና የውጊያ አያያዛቸውን ላየ ለ21ኛው ክፍለ ዘመን የማይመጥኑ ሰዎች፣ ድሮን እንኳን የማያውቁ፣ ድሮን ድምፅ ይኑራት ድምፅ አይኑራት እንኳን ለይተው የማያውቁ ሰዎችን የውጊያ ስልት ለተመለከተ እንኳን በጀነራልነት በመንደር ሚሊሻነት ለመጥራት እንኳን በእጅጉ ያጠራጥራል። ምክንያቱም አንድ ጀነራል በ21ኛው ክፍለ ዘመን ዛሬም ድረስ ኃላፊነት የጎደለው የውጊያ ስልትን ሲጠቀም ከመመልከት በላይ የሰው ብቁ ነው ወይ ብሎ ለመጠየቅ የሚያበቃ ምክንያት የለም። አንድን የጦር መሪ ብቁ ያደርገዋል ተብሎ የሚታሰበውና በጦር ሜዳ ላይ የሚያገኛቸውን ውጤት አመርቂ ነው ተብሎ የሚያስታስብለት አንድ ነገር በጥቂት መስዋዕትነት ከፍተኛ ድልን ማግኘት ነው። ህወሓት ቤት ደግሞ እጅግ በጣም በሚያስቅ ሁኔታ በተገላቢጦሽ ይሄ ሁሉ የቁጭ የሆኑ ጀነራል ተሰብስቦ በብዙ መስዋዕትነት ጥቂት ድል እንኳን ማስመዝገብ አለመቻል የሚባል አዲስ የጦር ታክቲክን ነው የፈለሰፉት። ዝም ብሎ ግፋ በለው፣ ዝም ብሎ ጩህና ዝም ብሎ በቃ ዝም ብሎ ማጯጯህ ላይ የተመሰረተ፣ ማንም የሰፈር ሚሊሻ ተነስቶ ሊመራው በሚችል መልኩ የሚደረግ ወታደራዊ ስልትን ነው እየተከተሉ ያሉ። ስለዚህ እነዚህን ሰዎች ማየት አለብን። ቀድሞ የሞቱ፣ ቀድሞ የተረሱ ሰዎች ናቸው። አሁን የሀገር መከላከያ ሰራዊት በሚወስድባቸው እርምጃና በሚያደርስባቸው ጥቃት እየተደረገ ያለባቸው እያደረገባቸው ያለው ነገር ለሞታቸው ማረጋገጫ እየሰጣቸው የሞት ሰርተፍኬታቸውን እየወሰዱ ነው እንጂ ምንም የተለየ ነገር የለም። እኚህ ሰዎች ኢትዮጵያን ለማፍረስ ዕጣ የተጣጣሉ ቀን ራሳቸውን አጥተዋል። ቀድሞም በሌሎች ጀነራሎችና በሌሎች ታጣቂ ኃይሎች ድልና ጀግንነት ወደ ስልጣን መጥተው ቢጎፈሉም ቢሸልሉም ቢያቅራሩም አሁን በአደባባይ ራሳቸውን እያጋለጡና በአደባባይ ራሳቸውን እያሰጡ ነው። ከነዚህ ሰዎች በላይ ቅድም በጽሁፉ ላይ እንዳነሳንላችሁም ለሀገር የሚታገልና ለሀገር እየሰዋ እነዚህን ጀነራሎች እየገረፈ እያባረራቸው ያለ የሀገራችን ሚሊሻ በእጅጉ በእጅጉ ለወታደራዊ ክብሩም፣ ለወታደራዊ ማንነቱም፣ ለወታደራዊ ከፍታውም፣ ለጀነራልነቱም ይመጥናል፣ ይበቃል። ከነዚህ ሰዎች በተሻለ እንግዲህ ታሪክ ራሱን ይከፍላል፣ ታሪክ ራሱን ያጋልጣል፣ ጊዜ ራሱን ያሳያል የሚባለው ነገር በህወሓት ቤት በእጅጉ አሁን ታይቷል። በቁጭ በሉ ጀነራልነት ለወታደራዊ ሳይንስና ለወታደራዊ ብቃት ሳይመጥኑ ትላንት ይህንን ማዕረግ በላያቸው ላይ የደረደሩ ሰዎች በአንድ የአሚሶም ግዳጅ ማስፈጸም ድረስ ብለው የዶላር አበል ተቀብለው ሲመጡ በአደባባይ ተጨብጭቦላቸው ማዕረግ የተሰጣቸው ሰዎች ፍትሐዊ አለመሆኑና ነገሩ ብቁ አለመሆናቸው መልሶ አሁን ራሷን ህወሓትን ጎድቷታል። ወታደራዊ መሪዎች የሚባሉት በምንም መልኩ ከሲቪል የህወሓት መሪዎች ከሚባሉት አካላት ባልተለየና ምንም አይነት የተለየ ጥበብ ባልታከለበት ሁናቴ ራሳቸውን ሲያጋልጡ ተመልክተናል። እንግዲህ ህወሓት በነገራችን ላይ በዚህ የህግ ማስከበር ዘመቻ በርካቶችን ከዚህ ቀደም የታገሉላትንና የገደለቻቸውን ሰዎችን ማግኘት ባለመቻሏ በግፍ ያስባረረቻቸውን፣ በግፍ ለትግራይ ህዝብ ዋጋ ከፍሎ የነበሩ ጥቂት ወታደራዊ ብቃት አላቸው ተብሎ የሚታሰቡ ሰዎች ተረስተው የነበሩ ሰዎችን ከየወደቁበት ጎዳና አንስታ፣ ከመቀሌ ደሳሳ ቤቶች አንስታ ወደ ጦሯ መቀላቀሏም በአንድ ወቅት መገለጹ የሚዘነጋ አይደለም። እንግዲህ ይህ የሚያሳየው ህወሓት ቀድሞም ቢሆን የተሰዉትን የሞቱትንና ለትግራይ ህዝብ ዋጋ የከፈሉትን ጀግኖቿን እንደማታከብር፣ ትክክለኛዎቹን ሰዎች ክብር እንደማትሰጥና እንደምታጠፋ፣ ይህም መልሶ ራሷን እንደበደላትና እንደጎዳት የሚያሳይ ነው። እንግዲህ እነኚህ ሰዎች አሁን የምንመለከተው፣ አሁን የምናየው፣ አሁን እየሆኑት ያለው ነገር በሙሉ ማንነታቸውን የሚገልጽ ነው። ከሁሉም በላይ ምንም ማብራሪያ የሚያስፈልገው መገኛቸው፣ ተግባራቸው፣ የተማመኑበትና አብረውት የቆሙት ኃይል በራሱ ለጀነራልነታቸውና ጀነራል ስላለመሆናቸው አስረግጦ መናገሪያና አስረግጦ ማሳያ የሆነ ነው። እንግዲህ አንድ ጀነራል የአንድን የኃይል አሰላለፍ መለየት አቅቶት አብሮት የሚቆመውን፣ አብሮት የሚቆምለትን፣ አብሮት የሚሰለፈውን ኃይል መረዳት ካልቻለና የሽንፈትና የድልን ቅድመ ሁኔታና የጦርነትን ቀጣይ አቅጣጫ መገመት የማይችልና predict ማድረግ የማይችል ኃይል ጀነራል ነው ወይ ብሎ ማሰብ እጅግ በጣም አስቂኝ ነው። መጠየቅም እጅግ የሚያስፈልግ ነው። እንግዲህ እነኚህ ሰዎች እኛ ብንላቸውም ባንላቸውም ራሳቸው በአደባባይ ክብራቸውን ገፈው ጀነራልነታቸውን ጥለው ሄደዋል። ማስተዋል ያለብን ጀነራልነታቸውን ጥለው ሄዱት፣ ጀነራልነታቸውን የገፉት የሰጣቸውን፣ ያከበራቸውን፣ ያቆማቸውንና ያጸናቸውን የሀገር መከላከያ ሰራዊት ሲገፉ ነው። እንግዲህ TDF ለሚባለው ኃይል ተዋግተው ያላገኙትን ጀነራልነት የሰጣቸው የሀገር መከላከያ ሰራዊት ላይ የወጉ ቅጽሉን ልጠቀመው ማለት እጅግ በጣም አስቂኝና ስላቅ ነው የሚሆነው። በተቃራኒው ኢትዮጵያችን በከፍታ ላይ የቆሙ፣ ተገፍተው የሚጸኑ፣ ተረስተው ወደቁ ተብለው ግን ደግሞ ኢትዮጵያ ስትፈልጋቸው ቆሞ ኢትዮጵያን የሚያቆሙ፣ ቆሞ ኢትዮጵያን የሚያከብሩ ጀግኖች እንዳሏቸው እነዚህን የቁጭ በሉ ጀነራሎች 40,000 ሰራዊትና ብቁ ያልሆነ መሳሪያን ታጥቀው ሚሊሻ እየመሩ በአደባባይ ተጋፍጠውና ድል አድርገው አሳይተውናል። ለዚህም ክብር እንሰጣለን። እንግዲህ ሞቱ የሚባሉ የህወሓት ጀነራሎችንም አንዳንድ ምስሎችንም ተመልክተናቸዋል። እነኚህ ሰዎች ሞቱ ሳይሆን የሞት ሰርተፍኬታቸውን ከሀገር መከላከያ ሰራዊት፣ ከከዱት ሰራዊት፣ ግፍ ከፈጸሙበት ሰራዊት፣ ሂሳብ እናወራርድበታለን ካሉት ሰራዊት፣ ጠባችን ካንተ ጋር ነው ካሉት ሰራዊት በክብር ተቀብለው መሸኘታቸውን የሚያሳይ እንደሆነ ለመግለጽ እንወዳለን። እንግዲህ ኢትዮጵያችን የገጠማትን ይህንን የመንደር ሽፍታ፣ ይህንን የመንደር ዱርዬና በኢትዮጵያዊነት ስም ተጆብኖ ለክፋትና ለተንኮል ይሰራ የነበረ ኃይል እያሸነፈች ድል እያደረገች በእውነተኛና በትክክለኛ ጀነራሎቿና በቁርጥ ቀን የኢትዮጵያ ክብሮችና የኢትዮጵያ ዘቦች እያሸነፈች ድል እያደረገች ትቀጥላለች። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። እኛም ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው የሰላም ጋዜጠኝነት መርሃችን። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ።